ይሄ በጣም ሳዲስትነት ነው። ሙስሊሙም ሞተ ክርስቲያኑም ሞተ ወገንህ ነው። ወንጀሉ እምነት የለውም። ወንጀሉ ሃይማኖት የለውም። ሁሉም እንዳይደራረሱ የሚያደርጋቸው የጋራ መሳሪያቸው ህግ ነው መሆን ያለበት። ይሄ የእስልምና ባህሪም አይደለም፣ እስላም ስለሆኑም አይደለም። የግል ባህሪህ reflection ነው። ትርምስምስ እንዲል የሚፈልጉ ሰዎች አሉ። በዛ ትርምስ ውስጥ እድላቸውን መሞከር የሚፈልጉ፣ ስማቸውን የምጠራበት መንገድ እንኳን ይጨንቀኛል። በትክክል የሆነ የጠራሁት ብዬ ይጨንቀኛል። መንግስት ይሄን ሀገር ለመምራት ኃላፊነት እስከወሰደ ድረስ ለእያንዳንዱ ዜጋ ህይወት ኃላፊነትም ተጠያቂነትም አለበት። መጀመሪያ ሰው መኖር አለበት ከመበልጸጉ በፊት። ስም እየሰጠው ማለፍ ነው የሚሻለው፣ መፍትሄ መስጠት ነው የሚሻለው? የአካባቢ የሰላም ኮሚቴ እኮ ማቋቋም ትችላለህ። የታጠቀን በትጥቅ ካልሆነ በስተቀር በጸሎት አትከላከለውም። ተው ሲሉ መደመጥ የሚችሉ፣ ተነሱ ሲሉ ማስነሳት የሚችሉ። አሁን ችግሩ ተነሱ ሲሉ ወደ እኔ ቢመጡስ የሚል ፍርሃት መንግስት እንደሚኖረው ግን ግልጽ ነው። እና መንግስት ለመኖር ሲል ህዝብ ማለቅ አለበት ወይ ነው ጥያቄው። መንግስት የማያረግ ከሆነ ደግሞ ህብረተሰቡ ራሱ መነጋገር መቻል አለበት። ቤተ መንግስት በር ላይ ታንክና መትረየስ ጠምደህ አገሩ ሰላም ነው አይደለም። ራሱ ቤተ መንግስቱ ሰላም አይደለም። ምግብ ቤቱ ነው እንጂ አጭበርባሪ። ሰዎቹ ምንድነው ጥፋታቸው? ያልኖረ ሰው፣ በህይወት የሌለ ሰው ልጅ ማሳደግ እንኳን አይችልም። እንኳን አይደለም ውርስና ቅርስ ሊተውለት። ትውልድ ትፈጥረዋለህ ወይ? የመጀመሪያው ጥያቄ። Generation ግን አይደለም የሚፈጥረው ኮሮና። ባህል፣ አዲስ ባህል ፈጥሯል። ለምሳሌ ሰላምታችን ወደዚህ ተቀይሯል አይደል? በፊት የምንጨባበጥ የነበር ነው እንደዚህ ሆኗል ሰላምታችን። የችግሩን ልክ መረዳታቸውን፣ የኢትዮጵያን ችግር ልክ መረዳታቸውን የሚያሳይ ቢሆን ደስ ይለኝ ነበር። እኔ I'm sorry
እኛን ራሱ እኮ ስንት ከፋፈሉ።
That's what I'm saying ልል የነበረው እሱ ነው። የመንግስት መሰረታዊ ዓላማው በጎ ፈቃድ ነው ወይ? ሲቀጥል ግዴታውስ አይደለም ወይ አገልግሎት መስጠት? መንግስት እኮ በበጎ ፈቃድ አይደለም የሚያገለግለን፣ ግዴታው ነው። የሆኑ አሮጊት፣ ደካማ አሮጊት ቤት ክረምት ላይ ሄደው ጥገና ስላደረጉ አገሩ ተቀየረ ማለት አይደለም። ወጣቱ ስራ አጥቶ ራሱ ተጧሪ በሆነበት ሁኔታ እንዴት ነው ለአዛውንት ጧሪ መሆን የሚችለው? ይሄ መንግስታዊ ኃላፊነት ነው። መንግስታዊ ኃላፊነት ግልጽነት ይፈልጋል። ችግኝ ምን ያደርጋል ሳይሆን ከችግኙ በፊት ሰው ይቀድማል ነው የተባሉት። ችግኝ የሚተከለው ለሰው ነው። ለዛፍ መብት የሚከራከር ሰው ለሰው መብት እንዴት አይገባውም? ሰው እኮ ዛፍ ቆርጦ ከተማ አምጥቶ የሚሸጠው ለመኖር ነው። ይሄ አንድ ጠቅላይ ሚኒስትር የሚሰራው ስራ አይደለም። ለሀገር እንጀራ መሆን የሚችል ነው። ለብዙ ወጣት ጉሮሮ መዝጋት የሚችል ስራ ነው። እሳቸው በዘመቻ ይሄን ችግኝ በተከሉ ቁጥር እኔ የዚህን ሁሉ ወጣት ጉሮሮ ላይ እንደቆሙ ነው የሚሰማኝ። ሁሉ ሰው ሰላም ሀሳቢ ሊሆን አይችልም። ለዚህ ነው መንግስት የሚባል ተቋም ያስፈለገው። ለዚህ ነው መንግስት የሚባል ተቋም፣ የጸጥታ ተቋማት ያስፈለጉት። ስለ ችግር አታውሩ በራሱ ችግር ነው አስተሳሰቡ። ለሌላው ሰላም የምታስበው ለራስ ሰላም ስትል ነው። ለምንድን ነው ሌላው ሰላማዊ ሰው ውትድርና ውስጥ ገብቶ መሰልጠን የሚያስፈልገው? ምንድን ነው ዓላማቸው? ምን ወደ ሶሻሊስት ስርዓት ሊመልሱን ነው የሚፈልጉት? ወደ ደርግ ስርዓት እየተመለስን ነው? ምንድን ነው? ምን እያሰቡ ነው? ገና ብዙ ጦርነት አለን ማለት ነው የሚመጣ፣ የሀገር ህልውና ይነካል እያልክ ሴንሰርሺፕ ለማምጣት ነው የሚል ስጋት አለኝ። ኢትዮጵያ ከሱዳን ጋር ብትዋጋ ልክ አይደለም የማለት ነጻነት ሊኖርህ ይገባል። የማወቅ ጉጉት የመደመር አስተሳሰብ ግድ አይልም።
በልጅነት እድሜ አይልም።
የማወቅ ጉጉት እንዲኖርህ፣ ውበት ለማድነቅም እንደዛው። አንድ ነገር ስትናገር 1000 ጊዜ የሚደግሙ 1000 ሚዲያዎች ቢኖሩህ ትርጉም የለውም። ይሄ የመጠየቅ የማወቅ ጉጉቱ መንግስትም ላይ ጭምር እንደሆነ ግምት ውስጥ ካስገቡ ትክክለኛ አስተሳሰብ ነው። የመናፈሻ ውበት ለማድነቅ መጀመሪያ ከቤቴ ጠግቤ መውጣት አለብኝ። ከ8 ሰዓት በላይ ለመስራት የሚያስችል አይደለም፣ በ8 ሰዓት ውስጥ ለመስራት የሚያስችል ከባቢ ፈጥረናል ወይ ብለው ለራሳቸው መጠየቅ አለባቸው። ስድቡ ልክ አይደለም፣ ልክ ነው። ግን እሳቸው more አከበሩት እዛ ጋ በማምጣት። እኔን የሚተካኝ ተጨባብጠን እቀበላለሁ ያሉትን ግን እጠራጠራለሁ። I'm sorry። ፌስቡክ ባይኖር ሰዎች ሀሳባቸውን የት ይገልጹ ነበር? ይሄ ማህበራዊ ሚዲያ፣ ዩቲዩብ የመሳሰሉ ባይኖር የት ይገልጹ ነበር?
ያብዱ ነበረ።
ምክንያቱም ኢትዮጵያ ቴሌቪዥን ይህን መድረክ አይሰጥም። ህዝብ መንግስትን ማስጠንቀቅ ይችላል። ማስጠንቀቅ አይደለም ማንሳት ይችላል። ይህን ማመን አለባቸው። ሌላ ምሳሌ እኮ አያስፈልግም። እሳቸው ወደ ስልጣን የመጡት 5 ዓመት ሳይደርስ እኮ ነው።